ደስ ይበለን በሰንበተ ክርስቲያን።
የተወደዳችሁ ተመልካቾቻችን እንግዲህ ተመልሰን መጥተናል። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ድርጅት ስርጭት እየተዘጋጀ የሚቀርብላችሁ ሳምንታዊው የሰንበተ ክርስቲያን መርሃ ግብራችን ነው። ሳምንታዊ ሰንበተ ክርስቲያን መርሃ ግብራችን ዘውትር እሁድ ከ7:30 እስከ 10 ሰዓት እንዲሁም ማክሰኞ በድጋሚ አርብም እንደዚሁ በድጋሚ የሚቀርብ መርሃ ግብር ነው። እየተከታተላችሁ አስተያየታችሁን በዩቲዩብ ድረገጽ comment ላይ ማስቀመጥ ትችላላችሁ። ከዚህ በመቀጠል እንግዲህ ያሳለፍነው መስከረም እያለፈ ያለው መስከረም ወር አዲስ ዓመት መግቢያ ነውና የስብከት መርሃ ግብራችን ይቀጥላል። በዚህ በአዲስ ዓመት ዙሪያ መምህራችን የሰጡትን ትምህርት ተከታትለን እንመለሳለን። አብራችሁን ቆዩ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዮም መስቀል ተሰብሐ ዓለም ተጸውዐ እግዚአብሔር ተዓኩተ ወሰብእ ግዕዘ ወሰይጣን ተአስረ በኃይለ መስቀሉ ለእግዚእነ ኢየሱስ ክርስቶስ። የዚህ መርሃ ግብር ተከታታዮች በዚያ በመላው ዓለም የምትገኙ ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምንሰነበታችሁ አሜን። እግዚአብሔር ይመስገን ብለን ስሙን እንቀድስ ክብሩን እንወርስ ዘንድ ሊምረን ይቅር ሊለን ሊያስተምረን በስሙ የጠራን ልጆቹ ያደረገን አምላካችንና አባታችን እግዚአብሔር ስሙ ዛሬም ዘወትር ለዘላለም የተመሰገነ ይሁን። መስቀል ተሰብሐ አርባዕት መወድስ ዘቅዱስ ያሬድ። እንግዲህ የተወደዳችሁ ምእመናን ቅዱስ ያሬድ ነገረ መስቀሉን በሚያትትበት በዚህ ክፍል ውስጥ ጠቅላላውን ክርስቲያናዊ ሕይወት ጠቅላላውን የክርስቲያኖች ኑሮ ጭምር በስፋት የሚያትት አድርጎ ነው በዚህ በአንድ መስመር ውስጥ የሚያስተላልፈው። የቅዱስ ያሬድ ድርሰት ከእስከ ተብሎ የሚገደብ አይደለም። ፍልስፍናው አይቀረውም። ወደ ላይ ሰነፈለክ አለ፣ ወደ ታች የአርኪኦሎጂስት ጥናቱ ሁሉንም የሚያትት ነው እና ዛሬ ደግሞ የምንማማረው ከቅዱስ ያሬድ መጽሐፍ በመነሳት ከጾመ ድጓው በመነሳት ማለት ነው የሰው ልጆችን ሕይወት በጠቅላላው ክርስቲያናዊ ሕይወትን ከነገረ መስቀሉ ጋር እያያዝን ይሆናል። መስቀል ማለት ቀጥታ ትርጉሙ የተመሳቀለ ነገር ማለት ነው። ወደ ላይ የሚወጣ አለው፣ ወደ ታች የሚወርድ አለው፣ ቀኝና ግራ ክንፍ አለው። እነኚህ የተመሳቀሉ ነገሮች አንድ ሆነው ሲገናኙ፣ ሲዋሃዱ፣ ሲገጣጠሙ መስቀል ይሆናል ማለት ነው። በሌላ ትርጉሙ ደግሞ ሰቀለ፣ ሰቀለ በሚለው ግስ መስቀያ ማለት ነው። ይህንን ወደኋላ የምናየው ይሆናል። ከዚህ የተነሳ ቅዱስ ያሬድ ዛሬ ስለ ነገረ መስቀሉ ሲያስተምረን ሲተርከን አሁን እያከበርነው ባለው ወቅት በተለይ ይሄ ወርሃ መስከረም ጠቅላላው በዓለ መስቀል ወይም በዓለ ጸደይ የአበባ ወቅት የመስቀል ወቅት ተብሎ ነው። ለአዕዋፍ ሳይቀር የመስቀል ወፎች ተብሎ ነው ስም የሚሰጠውና በዚህ ወቅት የሚዘመረውን ዝማሬ አንስተን ስንመለከት ቅዱስ ያሬድ ምን ይላል? ዮም መስቀል ተሰብሐ ምን ማለት ነው? በአማርኛ መስቀል ዛሬ ተገለጠ ማለት ነው። መስቀል ዛሬ ተገኘ፣ መስቀል ዛሬ ታየ፣ መስቀል ዛሬ አበራ፣ መስቀል ዛሬ ተነገረ ማለት ነው። መስቀል ዛሬ ተሰጠ። እንግዲህ እንደሚታወቀው ነገረ መስቀሉን ለማተት ወደኋላ መለስ ብለን ስንመለከት የዛሬውን ዕለት ወይም ይህንን ወቅት በስፋት ለመስቀሉ ሰጥተን እንድናትት እንድንነጋገር ከገበሬው ጀምሮ እስከ ካህኑ ድረስ እስከ ንጉሱ ድረስ ከሐራሲ እስከ ነጋሲ በዚያኛው ሰፈር ማለት ነው። ከንጉሱ እስከ ታችኛው እስከ ገበሬው ድረስ በዚህኛውም ከጳጳሱ እስከ አጻዌ ሆይቱ ከፓትርያርኩ ጀምሮ ማለት ነው። ሁሉም ነገረ መስቀሉን ነው የሚወያየው የሚያውጀው። እረኛው ሳይቀር ጅራፉን እያኖጋ እያጮኸ ነገረ መስቀሉን ነው የሚያትተው። በእንስሳቱም ዘንድ ብንሄድ ቋንቋቸውን ብንሰማ ከዚህ የተለየ ነገር አይኖራቸውም። ምክንያቱም ለእንስሳቱ ሳይቀር የነጻነት በዓል ተብሎ ነው የሚታወቀው መስቀል። በመስቀል ወቅት ተከልክሎ ታጥሮ ይኖር የነበረው ሳር ሳይቀር ተፈቶ ክልክሉ ሳር ተፈቶ እንስሳቱ እንደ ልባቸው የሚሆኑበት ቀን ቢኖር መስቀል ነው። ሕፃናቱ ትንንሾቹ ሳይቀር ከትልልቅ ከአዋቂዎቹ ጋር እኩል ተሰልፈው በዓል የሚያከብሩበት የእኩልነት በዓልም ጭምር ነው። የነጻነት በዓል ነው። የእኩልነት፣ የሰላም፣ የማረፍ፣ የማደግ፣ ከፍ የማለት፣ የመለወጥ፣ የመሻሻል በዓል ነው እና ከዚህ የተነሳ ቅዱስ ያሬድ ምን አለ? ዮም መስቀል ተሰብሐ አለ። ዛሬ መስቀል ተገለጠ፣ ዛሬ መስቀል ታየ። ያ ማለት ነው ተገለጠ ካለ ተሸፍኖ ነበር፣ ተደብቆ ነበር ነበረ ማለት ነው። ነገር ግን ምን ሆነ? ተደብቆ ተሸፍኖ ነበር፣ ታግቶ ነበር፣ ወይም ተቀብሮ ነበር። ምን ሆነ? ተገለጠ፣ ታየ፣ መታየት ቻለ። ከዚያ በፊት ታይቶ አያውቅም። ምናልባትም የታየበት ዘመን ነበረ፣ ግን ተሸፍኗል። ስለዚህ ዛሬ ታየ፣ ዛሬ ተገለጠ። በመገለጡ ምን ሆነ ሲባል ዮም መስቀል ተሰብሐ እግዚአብሔር ዓለም ተጸውዐ አለ። መስቀሉ ሲገለጥ ምን ሆነ አለ? ዓለም ተጸውዐ፣ ዓለም ተጠራ በሙሉ ለድነተ ሥጋ ለድነተ ነፍስ ዓለም ተጠራ። ኑ ተባለ። ኑ ወደዚያ ወደ በጉ ሰርግ ተብሎ ተጠራ ዓለም። ኑ በኢሳይያስ እንደተነገረው ያ ጠማማውን ማስተካከል፣ ጎድጓዳውን መምላት፣ ከፍ ያለው በጣም የተወላገደው ደግሞ እሱ ዝቅ እንዲል፣ ማዕምቅ ይምላእ ወአውግር ይተሐት፣ ከፍ ያለው እርሱ ዝቅ እንዲል፣ በትዕቢት ከፍ ያለው ልቡና ዝቅ ይበል። ዘመኑ የትህትና ነው። ዘመኑ የማመን ነው። ወቅቱ የማመን ነው፣ የመስቀል ነው። ወቅቱ የትህትና ነው። ወቅቱ የሰላም ነው። ወቅቱ የፍቅር ነው። ስለዚህ በትዕቢት ከፍ ያለ ልቡና ካለ፣ እብሪተኛ ልቡና ካለ እርሱ ይውረድ፣ እርሱ ዝቅ ይበል አለ ኢሳይያስ። ደግሞ ዝቅ ያለ ተስፋ የቆረጠ በቀቢጸ ተስፋ ያለ ደግሞ እሱ ካለ ወቅቱ የመስቀል ነው፣ የልዕልና የማደግ ነውና ከፍ ይበላል። እንዲህ የተናገረ ኢሳይያስ በሌላው ክፍል ደግሞ ምን አለ? ማንም የተጠማ ቢኖር አለ፣ ማንም የተራበ ቢኖር እንዲያው ያለ ዋጋ ይምጣና ይብላ፣ ይምጣና ይጠጣ አለ። ስለዚህ ዓለም ተጸዋ፣ ዓለም ተጠራ አለ። ወዴት? ወደዚያ ወደ አደባባዩ፣ ወደ መስቀሉ አደባባይ ይበላ ዘንድ ዓለም ይጠጣ ዘንድ፣ ዓለም ይጠጣና ይበላ ይረካ ያርፍ ዘንድ። ሰው ከበላ ከጠጣ ሌላ ነገር ትርፍ ነው። የሚበላው ካገኘ፣ የሚጠጣው ካገኘ፣ ማረፊያ ቦታ ካገኘ ሌላው ትርፍ ነው። በዘመናዊው አስተምህሮም እንዲህ አይደለም የሚባል ሶስቱ መሰረታዊ ነገሮች ይባልና ምናልባትም በስጋ በኩል ያሉትን መሰረታዊ ነገሮች ነው የምንመለከተው፣ ግን መንፈሳዊውን መሰረታዊ ነገር ነው ይሄ ደግሞ የሚነግረን። ታስታውሱ ከሆነ ወላዲተ አምላክ ድንግል ማርያም ወደ ቤተ መቅደስ በሄደችበት ጊዜ ካህናቱ አስጨንቋቸው የነበረው የምግብ ነገር ነበር። እንዴት ነው የምንመግባት? ማን ነው የሚንከባከባት? ይችን ልጅ ማን ነው አደፋ ቀና ብሎ የሚመግባት ሊያበስልላት የሚችል የምግብ ምርጫዋን የሚረዳ ማን ነው ተብሎ ነበር ጭንቀቱ። ብርሃናዊው መልአክ ቅዱስ ፋኑኤል ህብስት ሰማያዊ ጽዋ ሰማያዊ ይዞ ሲወርድ ግን ምን ተባለ? የምግቧ ነገር ከተያዘልንማ ምን ችግር አለ? ለእርሷ ምግብ ከሰማይ ያመጣ ያ ብርሃናዊ መልአክ እርሷ ራሱ ምግበ ሥጋ ምግበ ነፍስ ምግበ ሕይወት ክርስቶስን መያዟን በእርሷ ውስጥ ያለው ከእርሷ የሚወለደው እርሷን እናት እርሷን ዓለም እርሷን ከተማ እርሷን መኖሪያ እርሷን እናት አድርጎ የፈጠረ የመረጣት እርሱ በእርሷ ውስጥ እንዳለ ያኔ ነበር የተናገረው ቢገባን ኖሮ። ነገር ግን ምስጢር ሆኖ ተሸፍኖ ኖረ። ከዚያስ መስቀል ተሰብሐ፣ ቀኑ ሲደርስ ተገለጠ። የመስቀሉ ባለቤት በመስቀሉ ላይ የሚነግሰው እርሱ ንጉሱ ዓለምን በሙሉ ወደ መስቀሉ ጠራ። ከዚያስ እግዚአብሔር ተአኩተ፣ እግዚአብሔር ተመሰገነ፣ እግዚአብሔር ታወቀ፣ እግዚአብሔር ታየ። ለፍጥረቱ በፍጥረቱ የሚታወቅ ሁሌ ፍጥረቱን በፍጥረቱ የሚያስተምር ጌታ መሐሪነቱ ይቅርባይነቱ ታወቀ። መስቀሉ ላይ ሆኖ እነዚያ ፍጹም የመጨረሻዎቹ ጨካኞች አይሁድ፣ እነዛ አረመኔዎች ነፃ ሕክምና የሰጣቸው የነበረ በቃሉ ብቻ የሚፈውስ በቃሉ ብቻ የሚያድን ለምጻሙን ሕየው ዳን፣ እውሩን ዳን እይ፣ ጎባጣውን እርታ ቅና እያለ ያቀና ያረታ ያበራ የነበረውን አማናዊ ሐኪም ዘላለማዊውን ሐኪም እውነተኛውን ሐኪም እውነተኛውን መድኃኒት ክርስቶስ ኢየሱስን ሰቅለው አደባባይ ላይ ሲሳለቁ እርሱ ግን ምን አለ? አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ፣ አባቶ ባለማወቅ ይህንን ያደርጋሉና ይቅር በላቸው። አያችሁት? እግዚአብሔር ተመሰገነ፣ እግዚአብሔር ታየ። እግዚአብሔርነቱ የአባት አባትነቱ የሚታወቀው እኮ ልጆቹ ከውጭ ውሎ ሲመጣ ሮጠው መጥተው ሲያቅፉት ዞር በል ልብሴን ታቆሽሻለህ፣ ነጭ ልብስ ነው የለበስኩ አይልም። ቅፍ ብድግ አድርጎ ቅፍ ያደርግና ይስማል ልጆቹ። አባትነቱ በዚህ ሰዓት ነው የሚገለጠው። ንጹሕ ሲለብስማ ጎረቤትም ይስማል እኮ። ንጹሕ ለብሰው ሲያምሩ ተቀባብተውማ ፈገግ ሲሉ ሲስቁማ ጎረቤትም ይስማል እኮ። ጎረቤትም እኮ ይንከባከባል። ሌላውም መንገደኛ እኮ ውይ ሲያምር ብሎ እኮ ግንባር ሳም አድርጎ ያልፋል።
የአባት አባትነት የሚታወቀው ሲያድፍ ሲቆሽሽ ነው፣ ሲደክም ነው። ብድግ አድርጎ ደክመዋል እነኚህ ሰዎች። ያውም ድካማቸው ድጋሚ በማይበረቱበት መንገድ ነው የደከሙ። ድጋሚ ሰው ሊሆኑ በማይችሉበት፣ ለንስሐ እንኳን ጊዜ ተሰጥቷቸው የንስሐ ጊዜያቸውን ያልተጠቀሙ፣ ኦ ክርስቶስ መኑ ኮራከ እስኩ ተነበይ ለነ እያሉ፣ ማንን ነው የመታ? እስኪ ተነበይ፣ እስኪ ትንቢት ተናገር እያሉ፣ ያ በግራ የተሰቀለው መከራ ላይ ወድቆ ያለው ሰው እንኳን ሳይቀር ይቅርታን የሚጠይቅበት ሰዓት ባጣበት በዚያ ጊዜ እርሱ ግን ምን አለ? አባት ሆይ ባለማወቅ ይህን ያደርጋሉና ይቅር በላቸው። መስቀል ተገለጠ። መስቀል የፍቅር አደባባይ መሆኑ፣ መስቀል የፍቅር መድረክ መሆኑ ተገለጠ፣ ታያለ። መስቀል የፍቅር አደባባይ ነው። መስቀል ፍቅር የተሰበከበት፣ እውነት የተገለጠበት፣ ጠላት የተመታበት፣ የራቁ የቀረቡበት፣ የተለያዩ አንድ የሆኑበት፣ ላይና ታች ቀኝና ግራ ያሉ ሁሉም እኩል የተዋሃዱበት፣ መስቀል የተለያዩትን አንድ ያደረገ፣ መስቀል ከፍና ዝቅ የሌለበት የእኩልነት መለያ ነው። ሚዛን ነው። በጥቅሉ መስቀል ሚዛን ነው። ቀኝና ግራ ማመዛዘን እንድንችል ተደርጎ የተሰራ ማመዛዘኛ ነው። ቀኝና ግራው፣ ቀኙንም ግራውንም የምንመለከትበት ነው። አንገታችን ላይ ያለው መስቀል ምዕመናን ዝም ብለን እንዲሁ ለመለያ ለመታወቂያ ብቻ ያሰርነው አይደለም። ቀኝና ግራ ማየት እንድንችል፣ ማመዛዘን እንድንችል፣ ከቀኝ ወደ ግራ ከግራ ወደ ቀኝ እንድንመለከት፣ ከድካም ወደ ብርታት፣ ከብርታት ወደ ድካም፣ ያ ማለት ምን ማለት ነው? ከጥንካሬ ከኃይለኝነት ወደ ትህትና፣ ከትህትና ደግሞ ወደ ኃይለኝነት። አንዳንዴ በሚያስፈልግበት ሰዓት ኃይለኛ፣ ብርቱ፣ ጠንካራ፣ በሚያስፈልግበት ሰዓት ደግሞ ትሁት፣ ደካማ መሆን የምንረዳበት። ሌላው መስቀል ላይ እናታች አለው። ወደ ላይ ልዕልናን፣ ማደግን፣ ማወቅን፣ መመራመርን፣ ምስጢረ ሥላሴን መረዳትን፣ ልዑል የተሻለ ከተማ እንዳለን፣ የተሻለ ሰፈር፣ የተሻለ ሀገር፣ የተሻለ ቤት እንዳለን፣ በሰው እጅ ያልተሰራ ሰማያዊ ቤት እንዳለን ላይኛውን የምናስብበት፣ ወደ ታች ምድራውያን መሆናችን ከምድር መገኘታችን ነገር ግን ለላይኛው ዓለም መፈጠራችን እሱን እንድንረዳ፣ ምንም በምድር ደልቶን እንኳን ተመችቶን ብንኖር ነገር ግን ኦ አዳም መሬት አንተ የሚለውን ቃል እንዳንረሳ የሚያመለክት መስቀል ራሱን የቻለ ትምህርት ቤት ነው። ራሱን የቻለ አውደ ምሕረት ነው። ራሱን የቻለ አስተማሪ ነው። ራሱን የቻለ መሳሪያ ነው። ተወደዳችሁ ክርስቲያኖች፣ ስለዚህ ይሄን መስቀል የእኔ ነው የምንል ሁሉ በሙሉ በመስቀሉ ልክ መኖር ከኛ ይጠበቃል። መስቀል መሳሪያ ነው። ጠላት የሚወድቅበት፣ ጠላትን የምንጥልበት ልዩ መሳሪያችን። ወሰይጣን ተአስረ አይደል ያለው? በኃይለ መስቀሉ ለእግዚእነ ኢየሱስ ክርስቶስ። በጌታችን በመድኃኒታችን በአምላካችን በኢየሱስ ክርስቶስ መስቀል ሰይጣን ምን ሆነ አለ? ታሰረ። እንዴት ነው የታሰረው? መቼም በመስቀሉ ጥፍንግ ተብሎ ታስሮ አይደለም። መስቀሉን ሲያይ ሽባ ሆነ፣ ባዶ ዱዳ ሆነ፣ መናገር አቆመ። ያ ለፍልፎ የማይደክመው ሰይጣን፣ አስለፍልፎ የማይደክመው ሰይጣን፣ የማያዝን ለሰው የማይራራ፣ ከ20,000 በላይ ሆኖ አንድ ሰው ላይ የሚያድር ሌጊዮንን አስቡት። አንድ ሰው ላይ፣ አንድ ደካማ ሰው ላይ ከ20,000 በላይ ሆኖ ነው አድሮበት የነበረው። እግዚአብሔር ያሳያችሁ። በተለያየ ደዌ ምክንያት ከሰዎች እንዳይግባባ አድርጎ ለያይቶ በዚህ ላይ ራሱ ግን ሰፍሮበት ከአንድ ሰው ጋር በሰላም እንዳይነጋገር፣ ከአንዱ ከእግዚአብሔር ጋር በሰላም እንዳይግባባ አድርጎ ለይቶት እርሱ ግን ሺህ ሆኖ ሰፍሮበት ነበር። ይሄን ሰይጣን ዱዳ አደረገው። ይሄ መስቀል እንዳይናገር አደረገው፣ እንዳይሰማ ደንቆሮ አደረገው፣ እንዳይራመድ ሽባ ልምሾ አደረገው። ይሄ መስቀል አሰረው። ሰይጣን ከዚያ በኋላ ባዶ ሆነ። ይሄ መስቀል ባለበት አሁንም እንዳይደርስ፣ ከዚህ መስቀል የተነሳ በየትኛውም አጋጣሚ መንቀሳቀስ እንዳይቻል ምንድን ነው ያለው? በመስቀል ተሞአ ሞት ነው እኮ የሚለው። በመስቀል ሞት ተሸነፈ። ስለዚህ መስቀል ማሸነፊያ መሳሪያችን ነው ማለት ነው። ይሄ ብቻ አይደለም። ወደ ቆስጠንጢኖስ ስንሄድ ታሪኩ እንደሚመራን በዚህ መስቀል ትመውእ ጸረከ ወጸላእተከ አይደል የተባለው? እንዲያውም ህልሙን አይቶ ህልሙን የሚተረጉምለት አጥቶ በሚጨነቅ ጊዜ እያወቁ ቋንቋውን የሚያውቁ ሰዎች ሲጠየቁ ተሰብስበው ካህናተ አይሁድ ትርጉሙን እንኳን መንገር አልፈለጉ። አንዳንዴ ገጥሟችሁ ያውቃል? በእኛም ቤት ትንሽ እውቀት እንደ ቁም ነገር ቆጥረናት ትንሿን ምስጢር ማካፈል አቅቶን ስንዛዛ፣ እሷኑ ይዘናት ስንቀበር፣ ምስጢር ነው ስንል፣ ታሪክ ነው ስንል፣ ለትውልድ ሳናደርሰው፣ ለትውልድ መድረስ ያለበትን ትውልድ ሊያውቀው የሚገባውን ማሳወቅ ባለመቻላችን፣ ትልልቅ በዓላት ላይ ወንጌልን መስበክ ነገረ መስቀሉን በመንገር ፋንታ አድካሚ ሀሳቦችን ብቻ ጭነን ስንልከው፣ በዓላቱ በሙሉ ፌስቲቫል ብቻ ሆነው፣ ብቻ የዘፈን ብቻ የልብስ ማሳመሪያ ሆነው፣ ግማሾቻችን ከክርስቲያናዊ ከካህናዊ አለባበስ ይልቅ እንዲያውም ዓለማዊው አለባበስ አይሎብን ሜዳውን በሙሉ ተቆጣጥረነው ስንውል ይህንን መተርጎም አቅቷቸው እምቢ አሉት። ከእነርሱ መካከል ግን አንዱ በዚህ መስቀል ጠላትን ታሸንፋለህ የሚል ነው ትርጉሙ ነው። አዎ፣ ወዲያው በፈረሱ ግንባር ለኮው ላይ ሙሉ የፈረሱ ጌጥ ላይ አደረገው። የጦሩ አፎት ላይ ጫፉ ላይ የጦሩ ጫፉ ከመያዣው ባሻገር ያለው ላይ ጋሻው ላይ መስቀል ሰራበት። ልክ በሀገራችንም እየምኒልክ እንዳደረጉት የምኒልክ ተስፋው ጎራዴው ሳይሆን እግዚአብሔር ነው አይደል ያሉት። ልክ እንደዚያ ሁሉ ስራ ሰራና ወጣ። ሲወጣ ባዶ አድርጎት ተመለሰ። ይህንን አባቶቻችን ብዙ ጊዜ በጸሎት ፕሮግራማቸው ይሰሩታል። ጠላት ተነስቶ ሕዝብ ጨፈጭፋለሁ፣ ሀገር ወራለሁ የሚል ሲመጣ ከአቅም በላይ ሲሆን ጸሎተ ማርያም አድርሰው መስቀላቸውን መቋሚያቸውን ሲጥሉ ይረግፋል ጠላት። አሁንም ስራ ይሰራል ማለት ነው። አማኝ ከያዘው የእግዚእነ ኢየሱስ ክርስቶስ መስቀል ከሆነ የፈያታዊ ዘጸጋም ካልሆነ መስቀሉ የግራው ወንበዴ ከሆነ እንጨት ነው፣ የተመሳቀለ እንጨት ነው። ስለዚህ ከግራው ወንበዴ መስቀል ወደ ቀኙ ወንበዴ፣ ወደ ቀኙ ሽፍታ፣ ወደ ፈያታዊ ዘየማን ብቻ አይደለም፣ ወደ ኢየሱስ ክርስቶስ መስቀል መሻገር መቻል አለብን። ምንይዘው መስቀል እሱ መሆን መቻል አለበት። መስቀል የተሸከመ ሁሉ ክርስቲያን ወይም ካህን አይደለምና ነው በዚሁ አጋጣሚ። ምክንያቱም በየቦታው አለ መስቀል እንዴ፣ ትልልቅ ቦታዎች በሙሉ ተሰቅሏል። እንግዲህ ያ ሁሉ ስራ እየተሰራበት ነው ማለት አይደለም። ሌላው መስቀል መካነ ምጽዋ ነው፣ መሰዊያ ቦታ ነው፣ መሰዊያ አደባባይ ነው። ያ ማለት ምን ማለት ነው? መስዋዕት ማቅረቢያ፣ ሰዎች ከእግዚአብሔር ጋር የሚነጋገሩበት መስዋዕት የሚያቀርቡበት ነው። ከእግዚአብሔር ጋር ለመነጋገር መስዋዕት ያስፈልጋል። በእነ አብርሃም በእነ መልከ ጼዴቅ ጊዜ ወደኋላ ተመልሰን ማየት እንችላለን። ከዚያ ባሻገርም ብዙዎቹ ይህንኑ ስራ ሰርተውታል። መጨረሻ ግን ራሱ አማናዊው መስዋዕት እውነተኛው ካህን ሊቀ ካህናት እግዚእነ ኢየሱስ ክርስቶስ ቀራንዮ ላይ መስዋዕት ሆኖ ራሱ መስዋዕት ራሱ መስዋዕት ተቀባይ ሆኖ ቀራንዮ ላይ ሰርቶ አሳይቶናል። መካነ ምጽዋው ቀራንዮ ነበረ። መስቀሉ የመስዋዕት ማቅረቢያው ነበረ። መስዋዕቱ ራሱ ነበረ። ዓለም በሙሉ ይድን ዘንድ ያን ጊዜ መስቀል ተገለጠ። መስቀል ምግብ ሆኖ የምግብ ማቅረቢያ ሆኖ ቀረበ። መሶብ ሆኖ ቀረበ። ከዚያ በፊት መሶቧ አቁራሪተ መዓት እመ ምሕረት ወላዲተ አምላክ አይደለች? አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ወይም እንተ ውስቴታ መና ብውእ፣ በውስጧ ንጹሕ መና ሰማያዊ መና ያለባት ንጽሕት መሶበ ወርቅ አንቺ ነሽ የተባለላት። አሁን ደግሞ ንጹሑ መሶብ፣ ንጹሑ መሶብ የህብስቱ ማቅረቢያ መካነ ምጽዋው መስቀል ሆኖ ተገኘ። እዚህ መስቀል ላይ የተፈተተው ስጋ የሚበላው ሁሉ ለዘላለም ሕያው ይሆን ዘንድ ድነተ ስጋ ድነተ ነፍስ ያገኝ ዘንድ ከእግዚአብሔር ተሰጠን። የሚበላኝ ለዘላለም ምን ይሆንለታል ተባለ? ሕይወት ይሆንለታል። ይህን የምንበላውን ምግበ ስጋ ምግበ ነፍስ ለዘላለም እንዳንሞት የሚያደርገውን የክርስቶስ ኢየሱስን ቅዱስ ስጋውን ክቡር ደሙን የት ነው ያገኘነው? መስቀሉ ላይ። ስለዚህ የተወደዳችሁ ክርስቲያኖች መስቀል የነጻነት፣ የሰላም፣ የማረፍ፣ የማደግ፣ የመለወጥ፣ ካለማሰብ ወደ ማሰብ የመሻገር፣ ከትንሽነት ወደ ትልቅነት፣ ተስፋ ከመቁረጥ ይልቅ በተስፋ በለመለመ ሕይወት መራመድ የምንችልበት የትልቅነት መለኪያ ነው። ስለዚህ የተወደዳችሁ ክርስቲያኖች መስቀል እንዲህ ከሆነ እኔና እናንተ የመስቀሉ ባለቤቶች ደግሞ ከተስፋ መቁረጥ ተስፋ ባለ ተስፋ ወደ መሆን መሻገር አንዱ መለኪያችን ሊሆን ይገባዋል። አንዳንዴ ባለመስቀሉ እንዲሆነ እንትኑ እንዲህ ተደረገ የምንለው አጋጣሚ አለ። 300 ዓመት ተቀብሮ 327 ዓመት ተቀብሮ ኖሮ ከዚያ በኋላ መውጣቱንም አንዘንጋ። መስቀል መከራ መሆኑንም አንዘንጋ። መስቀል ሰላም ነው ከሚለው ባሻገር መስቀል መከራ ነው የሚለው፣ መስቀል የክርስቲያን ኑሮ ነው የሚለውንም አንርሳ።
የክርስቲያን ኑሮ በጠቅላላው መስቀል ነው። ዘኢጾረ መስቀለ ሞቱ ይክል ይጸመደኒ አይደል ያለ ባለቤቱ ሲያስተምረን፣ መከራውን መሸከም ያልቻለ እርሱ ሊከተለኝ አይወድ አይቻልም ነው እኮ የተባለ። ሊከተለኝ የሚወድ ቢኖር እርሱ ምን ያድርግ ተባለ? ሁሉን ይጣል፣ ሁሉን ይርሳ፣ የሞቱን መስቀል ግን ይሸከም። በዓለም ዘንድ ምውት ይባል፣ በዓለም ዘንድ የሞተ ይሁን፣ ዓለምን በእርሱ ዘንድ የሞተች ይሁን። እርሱ ያኔ ነፍሱን ስለ እኔ የጣላት ምን ያደርጋል? ያገኛታል። መስቀል ማለት ይሄ ነው። ይህንን አንርሳ። ጥሬው አረረብኝ፣ ጠላው ቀጠነብኝ ብለን እሪ የምንል ከሆነ እኛ የመስቀሉ ባለቤቶች አይደለንም፣ ለመስቀሉ የተጠራን አይደለንም ማለት ነው። እኛ የተጠራ ነው ቅዱስ ጴጥሮስ እንደነገረን የተጠራችሁት ለዚህ ነው አይደለም የሚለው፣ የተጠራ ነው ለዚህ ነው፣ ለመገፋት፣ በመከራ ውስጥ ሆነን ሌሎች በሰላም እንዲኖሩ ሌሎችን ወደ ደስታ ማምጣት የምንችል፣ እኛ እየበራን ለሌሎቹ የምናሳይ ብርሃኖች መሆን መቻል አለብን። መስቀል እንዲህ ነው። እኛ ዝቅ ብለን ሌሎቹ ከፍ እንዲሉ መሰላል መሆን መቻል አለብን። ያ ማለት እኛ በኃጢአት ዝቅ ብለን ሾቀን ሌሎች በኃጢአት ጭራሽ ገነው እንዲወጡ አይደለም። እኛ በጽድቅ ዝቅ ብለን፣ እኛ በንስሐ ዝቅ ብለን፣ እኛ አምነን ሌሎቹ ማመን እንዲችሉ የእኛ ማመን ያመጣውን ውጤት ለሌሎቹ ማሳየት መቻል፣ በማመናችን የተጠቀምነውን ማሳየት፣ በማመናችን ያገኘነውን ነገር ማሳየት መቻል። Wow፣ እነሱ እኮ ክርስቲያኖች ናቸው፣ አታይም እንዴ መስቀል? እነርሱ እኮ የመስቀሉ ባለቤቶች ናቸው። መስቀል ደረሰ፣ እነ እገሌ እነ እገሌን ይዘው ምሳ ይበላሉ፣ እነ እገሌ ለእነ እገሌ ይህን ያደርጋሉ። በተለይ ወርሃ መስቀል፣ ይሄ ወርሃ መስከረም ድሆች ከሀብታሞች ጋር እንዳልኳችሁ ነገስታቱ ከሰራዊቱ ጋር እኩል የሚቀመጡበት ወቅት ነው። በነገስታቱ ዘመን አዋጅ የሚታወጅበት ወቅት ይሄ ወቅት ነው። በየክፍላተ ሀገሩ ያሉትን መሳፍንት ይሰበስቡና ለመሳፍንቱ ሹመት የሚጨምሩበት፣ የታሰረ የሚፈቱበት፣ ያስቸገረም ደግሞ አገዛዝ የሚጸናበት፣ በተለይ ግን የምህረቱ ጉዳይ ይበዛል። ስለዚህ ታዲያ እንዲያ ከሆነ እኔና እናንተም ታስራ ለኖረች ነፍሳችን ነፃነትን ማወጅ፣ ንስሐ ለሁሉም እንደሚያስፈልገው አምነን የንስሐ ሰዎች የይቅርታ ሰዎች መሆን መቻል፣ እገሌ እዚህ ሃይማኖት እገሌ እዚህ ሰፈር ሳንል ወንዝ፣ ሰፈር፣ ነገድ፣ ዛፍ ጋራ ማምለኩን ትተን ሰው በሚለው ብቻ ቅዱስ ጳውሎስ እንደነገረን በመስቀሉ የተለያዩ ተገጣጠሙ፣ አንድ ሆኑ፣ አንድ ሰው ሆኑ አይደል የተባልነው። ስለዚህ አንድ ሰው መሆን መቻል አለብን። ክርስቶስ ኢየሱስ የተሰቀለው ለሕዝብም ለአሕዛብም ነው። እንዲያውም ተነግሮላቸው ትንቢት ተነግሮላቸው ሲያነቡ ኖረው ከመጣላቸው ይልቅ ትንቢቱን ያልሰሙ፣ በትንቢቱ ያላመኑ፣ ከዚያ በፊት በየትኛውም የክርስትና መርሃ ግብር ያልተሳተፉ አሕዛብ አይደሉ ቀድሞ የገቡት? ታዲያ እንዲያ ከሆነ የተወደዳችሁ ክርስቲያኖች እኔና እናንተ የተነገረልን ምን አፈዘዝን? ያልተነገረላቸው ጠበል ቦታ መጥተው ቀድመው ተፈውሰው ጃንጥላውን ይዘው ተአምር ሲነግሩ አጥማቂው እግሬን አመመኝ እንዴት ይላል ታዲያ? እንዴ ታዲያ እኛ ጠበል ሰጪዎች ጭራሽ እንዴት ይደክመናል? እንዴት መስቀል ባራኪዎች በመስቀል ዳብሰናቸው ሰዎች ሲፈወሱ መስቀሉ እጃችን ላይ ያለ እንዴት እኛ ደካሞች እንሆናለን? የነፍስና የስጋ መታመም ይለያያል። በነገራችን ላይ የነፍሳችን እግር አያንክስ እንጂ የስጋው እግር የጸጋ ነው። የስጋው ሕመም የጸጋ ነው። ነገር ግን በአካባቢያችን ያሉ ደካሞችን ይዘን፣ ኑሮ የጎደለባቸው፣ ቀን የጎደለባቸው የደከሙትን ይዘን ከእነርሱ ጋር ልናሳልፈው ይገባል። ደብተር እስክሪብቶ የደከማቸውን፣ ልጆቻቸውን የሚፈልጉትን አሟልተው ማስተማር ያልቻሉትን ሰዎች እነርሱን ይዘን ከእነርሱ ጋር አብረን ስንጓዝ ነው ዓመቱ የመስቀል የሚሆነው፣ መስቀል የሰላም የሚሆነው። መስቀል ማመዛዘን ነው ብለናል አይደለ? ስለዚህ ማመዛዘኛ ነው። ከቀኝ ወደ ግራ፣ ከግራ ወደ ቀኝ፣ ከመድከም ወደ መበርታት፣ ከመቀማት ወደ ማካፈል መሻገር መቻል አለብን። ተወደዳችሁ ክርስቲያኖች፣ ሁሌ መቀማት፣ ሁሌ ታላቅ፣ ሁሌ መከበር፣ ሁሌ ልዕልና ላይኖር ይችላል። ዝቅ ብሎ ማሳየት፣ ደግሞም ከፍ በል እንድንባል ዝቅ ማለት ያስፈልጋል። እንድንወደድ መውደድ ያስፈልጋል። ሲወዱ የምትሉት ተረት አለ አይደለ? ስለዚህ እንዲያ ነው። ሰውን ከነበደሉ ሰውን ከነ ኃጢአቱ መውደድ፣ አባ ስረይ ሎሙ አባቶ ይቅር በላቸው ማለት። መስቀል እንዲህ ነው። ክፉና ደግ የተገናኙበት፣ ትልቅና ትንሽ የተገናኙበት፣ ደጉ ርሩሁ መሐሪው ይቅር ባዩ አባት ስለ በደለኛው ዓለም እኮ ራሱን ቤዛ አድርጎ ራሱን መስዋዕት አድርጎ ባቀረበበት ጊዜ ለእኛ ብሎ ነው የመጣ ብሎ የተረዳው አንዳች እንኳን የለም። ሁሉም እኩል ነበር። ይሰቀል እያሉ ድምፃቸውን ከፍ አድርገው የጮሁት። ገርማችኋል። ግን ያን ሁሉ ጩኸት እሱ እንደ በደል አልቆጠረው።
አባ ስረይ ሎሙ እስመ በዘኢያእምሩ ይከብረዋል ይገብሩ፣ ባለማወቅ ይህንን ያደርጋሉና አባቶ ይቅር በላቸው። ቢያውቁ ይህን አያደርጉትም። እውነት ይህን አውቀውት ቢሆን እንዲህ አይሰሩም። ቅዱስ ያሬድ ምንድን ያለ? ወሚመ ኢያእመሩ እግዚአ ኩሉ ዘይሐዩ በቃሉ፣ ዓለምን በቃሉ ብቻ የሚፈውስ፣ በቃሉ ብቻ የሚያጸና፣ በቃሉ ብቻ የሚያነጻ፣ ካለመኖር ወደ መኖር አምጥቶ የፈጠረ አምላክ መሆኑን ቢያውቁ ኖሮ አለ አይሰቅሉትም ነበር። ነገር ግን አላወቁም። ቅዱስ ጳውሎስም ይህንን ነው አይደል? እምከመ ኢያእመርዎ ለእግዚአ ስብሐት ይሰቅልዎ። የክብር ባለቤት እርሱ ክርስቶስ ኢየሱስን አውቀውት ቢሆን ኖሮ ባልሰቀሉትም ነበር። እውነት ነው። ታዲያ እነርሱ ሳያውቁ ሰቀሉት። እኛስ ዳግም ለመስቀል ዳግም መስቀሉን ለመቅበር እየደከምን ያለንስ አናቀነው ልንል ነው? ያውም ይዘነው ያውም መስቀል ፍቅር መሆኑን እየሰበክን ግን በጎን ዘረኝነትን አክስቴ አጎቴን እየሰበክን ይሄ ታዲያ እንዴት ሊሆን ይችላል? በሰፈር በወንዝ በጋራ እየተጣላን እና አላወቁም ተብሎ ለእኛ የሚተርጎምልን። የወደዳችሁ ክርስቲያኖች መስቀል ማለት ልዕልና ነው። በአእምሮ ማደግ ነው። አሁን ካለንበት የኑሮ ደረጃ ከፍ ማለት፣ እኛ አድገን ሀገር እንድታድግ ማድረግ፣ እኛ አድገን ጎረቤቶቻችን እንዲያድጉ ማድረግ፣ እኛ በጎ አስበን በዙሪያችን ያሉ በሙሉ በጎ አሳቢዎች እንዲሆኑ፣ ከተማዋ በበጎ አሳቢዎች እንድትሞላ። አንድ አባባል አለ። አካባቢያችን ስናጸዳ ሁሉም አካባቢውን ቢያጸዳ ከተማችን ጽዱ ትሆናለች። ታዲያ እኛ እኛን ብናጸዳ ከተማው በሙሉ ከክፋት የጸዳ ይሆናል ማለት እኮ ነው። ሰላምን ስንሰብክ የእውነት ገብቶን፣ መጀመሪያ ሰላም የሚለው በራሱ የሶስቱ ፊደል ትርጉም ገብቶን፣ ፍቅርን ስንሰብክ የሶስቱ ፊደል ትርጉም ገብቶን፣ መስቀልን ስንሰብከው የፊደሉ ትርጉም ገብቶን ሲሆን እኮ በእውነት እላችኋለሁ የተወደዳችሁ ክርስቲያኖች ከኛ በላይ አትራፊ የለም። ይህን መስቀል ይዘው አባቶቻችን ተአምር ሰርተዋል። ከአለት ላይ ውሃ አፍልቀዋል እኮ እንዴ! ያ ትልቁ ቄስ የት ሄደ የሚባሉ እነ ብፁዕ አቡነ ዮናስ አፋር ምድር ላይ ወደው ነው እንዴ? ያውም በአሕዛብ ዘንድ በመስቀላቸው ስራ ስለሰሩ እኮ ነው። ውሃ የሌለበት ቦታ ላይ ውሃ አፍልቀው፣ ዝናብ በሌለበት ሰዓት ዝናብ አዝንበው ተገኝተው እኮ ነው። በረከታቸው ይደርብንና ታዲያ ትልቁ ቄስ መባል አለብና ትልቁ ክርስቲያን፣ ትልቁ ምእመን፣ ትልቋ ክርስቲያን መባል መቻል አለብን። እናቶች፣ አባቶች ትልቅነታችን ይገለጥ። ወይኩን እቶ ማኅተዊክሙ ቅድመ ገጸ ሰብእ ከመ ይሰብሕዎ ለአቡክሙ ዘበሰማያት አይደል የተባልነው? ከ dramatic ህይወት መላቀቅ መቻል አለብን። ያንን character ስንጫወት ብቻ የምንለብሰው አይነት ክርስትና አይኑረን። ሁሌ የምንለብሰው ሁሌ የምንኖረው ክርስትና ይኑረን። ያ የሚሆነው የተወደዳችሁ ክርስቲያኖች የመስቀሉ ፍቅር ሲገባን ነው። እፎ ኢይሄሊ ከመ አምላኪየ ተሰቅለ አይደል ያለው ቅዱስ ያሬድ? ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ እንደተሰቀለ በመስቀል ላይ እንደዋለ ማሰብ እንዴት አቃተኛል? እንዴት ይህን መረዳት አቃተኝ? እንዴት ይህንን አላስብም? እንዴት ይህንን አያስብም ብላችሁ ትገምቱኛላችሁ? ክርስቶስ ኢየሱስ በመስቀል ላይ እንደዋለ ሲገባን ለምን ዋለ? ለምን መስቀል ላይ መዋል አስፈለገው? ለምን ተሰቀለ? ምን ፈልጎ ምን ሽቶ ምን አስፈለገውና መስቀል ላይ ዋለ? የሰው ፍቅር አገብሮት። ለምን መስቀል ላይ መዋል አስፈለገው? ሰውን ለማዳን። ለምን መስቀል ላይ መሰቀል አስፈለገው? የተዋረደውን፣ የወደቀውን፣ የሞተውን እርሱን ሕያው ለማድረግ፣ ከፍ ለማድረግ። ታዲያ ይሄ ከሆነ እኮ በመስቀል ዋጋ የተከፈለልን ሰዎች መሆናችን ካወቅን፣ በዋጋ የተገዛን በደም የተገዛን መሆናችን ካወቅን ያለው አማራጭ ምንድን ነው? ዋጋ ለከፈለልን አካል በከፈለን ልክ እንኳን መኖር ባንችል በምንችለው ልክ ሟቸው ነው። በተከፈለልን ዋጋ ልክ መቀጠል መቻል አለብን። የተከፈለልን ዋጋ ሊገባን ይገባል። ካልሆነ እንኳን ያንን ያህል መኖር ካልቻልን በምንችለው ልክ ግን ክርስቲያኖች ሆነን መገኘት መቻል አለብን። ክርስቲያን ማለት የክርስቶስ የሆነ ማለት ነው አይደለም? ስለዚህ ታዲያ የክርስቶስ የሆነ እንዴት ይኖራል? እንዴት ነው መኖር ያለበት? ምን ማድረግ አለበት? ምን ይጠበቃል ከእርሱ? ሰዎች ከኛ ምን ይጠብቃሉ? መስቀሉን ልናከብር ስንወጣ ከኛ ምን ይጠብቃሉ? ጸሎት አለ፣ ወንጌል አለ፣ ትምህርት አለ። ከዚያስ ደመራው ማብራት አለ። ከዚያስ ወደ ቤት በሰላም መሄድ። እኛ አሁን የጀመርነው መጠጡ፣ ዳንኪራው፣ ዘፈኑ ነው አይደለም? የእኛ በዓላት ሲደርሱ ሁልጊዜ ለኢብ ዘፈኑ፣ ጭፈራ። ተወደዳችሁ ክርስቲያኖች የጭፈራ በዓል ቤተክርስቲያን የላትም። ያስረሽ ምቹ የዳንኪራ በዓል እንኳን ቤተክርስቲያን አሕዛብ የላቸው። ይገርማችኋል። ለጣዖታቸው በጣዖቱ ልክ የተሰራ ዘፈን ይኖራቸዋል እንጂ ለኃጢአት በጣም ተላልፎ የተሰጠ ግን ዘፈን የላቸው። ግን በጣዖቱ ልክ ሲዘፍኑ ለዚያ ጣዖት ደስታ ተብሎ የሚደረገው ዘፈን በሙሉ ሙሉ በሙሉ 100% ኃጢአት ስለሆነ ኃጢአትን ያስፋፋዋል። የእኛ ግን እንደዛ አይደለም። ስለዚህ የተወደዳችሁ ክርስቲያኖች መስቀል ሚዛን ነው፣ እናመዛዝን። ቱምቢ ነው ወይም ውሃ ልክ ነው። ምናልባት በግንበኛው ስርዓት ያለ ውሃ ልክ የሚሰሩ ቤቶች በገጠርኛው እንኳን በሀገርኛው ብንሄድ ወይ በእርምጃ ነው ወይ በገመድ ነው የሚለካው። ያለ ልክ የሚሰራ ያለ ውሃ ልክ የሚሰራ ቤት የለም። ያለ ክርስትና ያለ መስቀል የሚኖር ክርስትናም የለም። ያለ ክርስትና መስቀል የለም። ክርስትና ሲኖር መስቀል ነው፣ መስቀል ሲኖር ክርስትና ነው። ያ ማለት ምን ማለት ነው? በመከራ ውስጥ ደስታ፣ በደስታ ውስጥ መከራ። እያለቀሱ ግን ደስታ አለ። እያዘኑ ደስታ አለ። እየተራቡ ደስታ አለ። ብፁዓን እለ ይላሕዉ ይእዜ አይደለ? ዛሬ የሚያለቅሱ እነርሱ ብፁዓን ናቸው፣ ነገ ይደሰታሉ፣ መንግሥተ ሰማያት የእነርሱ ናትና። ዛሬ የሚራቡ እነርሱ ብፁዓን ናቸው፣ ነገ ይጠግባሉና። አያችሁት? ነገ መጥገብ እንዳለ አውቀን የዛሬውን መራብ እንደ ደስታ መቁጠር መቻል አለብን። ለዚህ እኮ ነው ቅዱስ ጳውሎስ የዛሬውን መከራዬን፣ የዛሬውን መገፋቴን፣ የዛሬውን መሰደዴን፣ የዛሬውን ድካሜን በነገው ደስታዬ ይቆጥረዋል። ማን ነው የነገ ደስታ ያድርግ ይቀበለዋል። ምንድን ነው ያለው? መርከቤ ተሰበረ 3 ጊዜ በወንድሞች ዘንድ በሌሎችም ዘንድ በእገሌ በእገሌ አለ። በጣም ስቃይ፣ በጣም መከራ፣ በጣም ፈተና፣ በጣም ስጋት፣ በጣም ፍርሃት ነበር አለ። ነገር ግን ይህ ሁሉ ሆኖ የሚከብድብኝ፣ የሚያሳስበኝ፣ የሚያሳዝነኝ ነገር የአብያተ ክርስቲያናት ጉዳይ ነበር። ምን ማለት ነው? የክርስቲያኖች ወንድሞች ጉዳይ፣ የክርስቲያኖች እናቶች፣ የክርስቲያኖች አባቶች ጉዳይ። ዮም መስቀል ተሰብሐ ለአኀው አብርሃ ይላል። ለወንድሞች አበራ፣ ለአኀው ለሐዋርያት፣ ለቅዱሳን ሐዋርያት ያበራ መስቀል ብርሃን ለለነአምን ለምናምን ለኛ መስቀል ብርሃን ሆኖ ተሰጥቶናል። ስለዚህ በያዝነው ቁጥር ምን ይሆናል ማለት ነው? ይበራል፣ በየቀኑ ያበራል። ለእኛ መንገዳችን ብርሃን ነው። በሌሊት ብርሃን ይሆናል፣ በቀን ደግሞ እንደ ደመና ጥላ ሆኖ ይጋርደናል፣ ይጠብቀናል። በዚህ መስቀል ትበውእ ጸረከ ወጸላእተከ ተብሎ የተሰጠን አንገታችን ላይ ያለው፣ እጃችን ላይ፣ ልብሳችን ላይ ያለው መስቀል። ተወደዳችሁ ክርስቲያኖች፣ ይሄ ሁሉ ስራ መስራት የሚችለው ሰው ሲኖር ነው። አንድ ምንም ሙያው የሌለው ሰው አራት አምስት መሳሪያ ቢሸከም፣ ሽመል የያዘ ሰው እኮ ደብድቦ መሳሪያውን ይቀማዋል። ምክንያቱም ሙያው የለውማ። ስለ መሳሪያ ምንም አይነት hint ኡ የለውም፣ ልምዱ የለውም። ልምድ ያለው ግን በቁመ ጠብቀኝ በማንዳው ጨፎ በናስ ማሰር ነው አይደለም ሀገሩን ያስከበረ፣ መሳሪያው አይደለም። ከመሳሪያው ጋር ግን እግዚአብሔር አብሮት ወጣ። ስለዚህ የተወደዳችሁ ክርስቲያኖች እኔና እናንተ በትንሿ በደካማዋ እምነታችን ትልቅ ስራ መስራት እንድንችል፣ ትልቁን ጠላት ዲያብሎስን መጣል እንድንችል ብርቱ ልቡና ያስፈልገናል። አመዛዛኝ መሆን መቻል አለብን። ማመዛዘን፣ ማገናዘብ። ትላንት አባቶቻችን እንዴት ኖሩ መስቀሉን ይዘው? እና አፄ ዳዊት እንዴት ነበር የኖሩ? መስቀል መሳሪያ ከመሆኑ የተነሳ ግብፃውያንን እንዴት ያረዱ እንዴት ያንቀጠቅጡበት እንደነበረ። መስቀል ለነገስታቱ አረድ አንቀጥቅጥ ነበረ እኮ። ከዚህ የተነሳ ነገረ መስቀሉ እንዴት ይተረክ እንደነበረ አስታውሱት ተወደዳችሁ ክርስቲያኖች። ስለዚህ መስቀል አንድ የመሆን፣ የመዋሃድ፣ የመተባበር፣ የእኩልነት፣ የሰላም ምልክት ነውና ይህንን ተረድተን ሁላችንም ወደ ላይ መንግስተ ሰማያትን ወደ ታች ደግሞ መቃብርን እያሰብን ቢደላኝ ግፍ ብሰራ መቃብር መውረድ አለ። ነገር ግን በጎ ማድረግ መንግስተ ሰማያትን ያወርሳልና ከማያልፈው ዓለም ለመቀላቀል የሚያልፈውን ዓለም ለምን አልጠቀምበትም የሚለውን ሁልጊዜ ለአእምሯችን እንንገረው። እንግዲህ አምላካችን እግዚአብሔር አስተምሮን መክሮን ሰው አድርጎ ከቅዱሳኑ ጋር ይደምረን ዘንድ ቅዱስ ፈቃዱ ይሁንልን። መስቀል በሉ ኪያሁ ተወከሉ ወበመስቀሉ ውእቱ ይዕቀብክሙ አምላከ ሰላም የሀሉ ምስሌክሙ ውእቱ ኢየሱስ ክርስቶስ። መስቀል በሉ በእርሱ ታመኑ፣ የመስቀሉን ባለቤት ክርስቶስ ኢየሱስን ያዙ። የሰላም አምላክ ክርስቶስ ኢየሱስ እርሱ ከእናንተ ጋር ይኑር ተብለናልና የሰላም አምላክ ክርስቶስ ኢየሱስ ከእኛ ጋር ሆኖ ሀገራችን፣ ሕዝባችን፣ ቤተክርስቲያናችንን ጠብቆልን የተሻለ ዘመን ማየት እንድንችል እርሱ ይርዳን። ይቆየን።
በእርሷ ደስ ይበለን በሰንበተ ክርስቲያን